በጎንደር ከተማ በዛሬው ዕለት የአረንጓዴ አሻራ መርሃ ግብር እየተካሄደ ነው። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን አገኘው አባው በቀጥታ ስልክ መስመራችን ላይ ተገኝቷል። አገኘው፣ እንደምን ውለሃል? በአንድ ቀን 600 ሚሊዮን ችግኞችን የመትከል መርሃ ግብር በጎንደር ከተማ ምን ይመስላል?
እሺ፣ በጣም አመሰግናለሁ ሀብታሙ። ቀደም ብለህ እንዳነሳው በማዕከላዊ ጎንደር ዞን እንግዲህ በሀገር አቀፍ ደረጃ የተጀመረውን 6 ሚሊዮን ችግኝ በአንድ ጀንበር ለማሳካት አካል የሆነ ዛሬ በዞኑ በላይ አርማጭሆ ወረዳ ችራ ቀበሌ ተካሂዷል ማለት ነው። በጣም ብዙ ሰዎች፣ አርሶ አደሮች፣ ወጣቶች፣ መንግስት ሰራተኞችና የክልልና የዞን የስራ ኃላፊዎች እንዲሁም የዛው የወረዳው የስራ ኃላፊዎችም ተሳትፈዋል። በተለይ ደግሞ እንደዚህ አይነት ሁነቶች መካሄዳቸው አንደኛ ማህበረሰቡ መነቃቃት እንዲኖር፣ ዛሬ የሚተክለውን ችግኝ ነገ የመትከል፣ የመንከባከብ፣ የማጽደቅና ለፍሬ እንዲበቃ የማድረጉ ዝንባሌን ከፍ እንደሚል ነው የተነሳው። የማዕከላዊ ጎንደር ዞን ዋና አስተዳዳሪ አቶ ወርቁ ኃይለማርያም በዞኑ በ15 ወረዳዎች አራት ከተማ አስተዳደሮች ዛሬ የአንድ ጀንበር የችግኝ ተከላ መርሃ ግብር ሲካሄድ መቆየቱን እንዲሁም ደግሞ አሁንም እየተካሄደ እንዳለ አንስተዋል። በመደበኛው ከሚካሄደው በላይ ይህ ደግሞ የራሱ የሆነ አንድምታ እንዳለውም አንስተዋል። እንግዲህ በላይ አርማጭሆ ወረዳ ችራ ቀበሌ በነበረው በዚህ የችግኝ ተከላ መርሃ ግብር ውስጥ የምንተክላቸው ችግኞች ሕይወታችንን ሊቀይሩ የሚችሉ፣ ለማህበረሰቡ ምጣኔ ሀብታዊ ጠቀሜታ ያላቸው እንደሆኑ ነው የዞኑ ዋና አስተዳዳሪ አቶ ወርቁ ኃይለማርያም ያነሱት። ማንጎ፣ ቡና፣ ጌሾና ሌሎች አትክልትና ፍራፍሬዎችም በብዛት በዚህ በተለይ ሀገር በቀል የሆኑ ኢኮኖሚያዊ ጠቀሜታ ያላቸውን በማስተናገድ በኩል ሰፊ ስራ መሰራቱን አንስተዋል። ለዚህም እየተካሄደ ያለውን ሁኔታ ገልጸዋል ማለት ነው። ይህ ደግሞ በተለይ ለስራ እድል ፈጠራ የራሱ የሆነ አዎንታዊ ሚና እንደሚኖረው አቶ ወርቁ አንስተዋል። በአጠቃላይ ምጣኔ ሀብታዊ ጠቀሜታ ያላቸው የደን ሀብቱን የደን ሽፋኑን ከፍ ከማድረግም ባሻገር የዜጎችን ሕይወት ሊቀይሩ በሚችሉ ችግኞች ላይ ትኩረት መደረጉን አንስተዋል። እንግዲህ በመርሃ ግብሩ ከአቶ ወርቁ ኃይለማርያም የማዕከላዊ ጎንደር ዞን አስተዳዳሪ በተጨማሪ የሕዝብ ተወካዮች ምክር ቤት አባል አምሳል አማረ እንዲሁም ደግሞ የአማራ ክልል ትራንስፖርትና ሎጂስቲክ ባለስልጣን ዋና ዳይሬክተር አቶ ዘውዱ ማለደና የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ተገኝተዋል። ችግኝም ተክለዋል። በአንድ ጀንበር ውስጥ የራሳቸውን አሻራ አስቀምጠዋል ማለት ነው። የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ኢትዮጵያ እያካሄደች ባለችው በዚህ የችግኝ ተከላ መርሃ ግብር ውስጥ በአፍሪቃም ተምሳሌት እየሆነች መምጣቱን አንስተዋል። ህብረተሰቡ ችግኝ የመትከል ባህሉ እንዲሁም የመንከባከብ ልምዱም ከፍ እያለ መምጣቱ በጣም መልካም ነገር ነው። ከዚህ በበለጠ ደግሞ ቀጣይም መሰራት ያለባቸው ዛሬ ተክለናል፣ ነገ ደግሞ መንከባከብና ማሳደግ ለሚፈለገው ዓላማና ለቀጣዩ ትውልድም ጥሩ መልካም የሆነ ስራ መሰራት እንዳለበትም አንስተዋል። የማዕከላዊ ጎንደር ዞን ግብርና መምሪያ ኃላፊ አቶ ንጉሴ ማለደም በተለይ ደግሞ ባለፉት ዓመታት የተሰሩት ማህበረሰቡ ላይ ለውጥ እያመጡ እንዳለ አንስተዋል። ለአብነት 768 ተፋሰሶች ላይ ከአሁን በፊት መሰራቱን ጠቅሰው ዛሬም እየተከናወነውና ወደፊትም ጥበቃ እየተደረገለት የበለጠ በማህበረሰቡ ሕይወት ውስጥ ለውጥ ሊያመጡ የሚችሉ ስራዎች መሰራታቸውም በጣም ብዙ ሰዎች ዛሬም ወጥተው ችግኝ መትከላቸውን አንስተዋል። በቦታው የተገኙ ሰዎችም ይህን ማረጋገጥ ችሏል ማለት ነው። በመርሃ ግብሩ ውስጥ አርሶ አደሮችን አናግረን ነበር። የዚሁ የላይ አርማጭሆ ወረዳ የችራ ቀበሌ አርሶ አደር አስፋው ማባውና ወይዘሮ ታክላ አቸነፍ በተለይ ባለፉት ጊዜያት የተከሉት የተራቆቱ ቦታዎች መመለሳቸውን አንስተዋል። እንዲሁም ደግሞ በዚህ ምክንያት ምንጮች ደርቀው የነበሩ አካባቢ ላይ ውሃ ማግኘት እንደተቻለም ላብነት ጠቅሰዋል። አሁን በሚተከሉና ከአሁን በፊት በተተከሉትም በአግባቡ በመንከባከብና በመጠበቅ እነሱ የሚያገኙት ጥቅም እንዳለ ሆኖ ከዛ የሚገኘውንም የሚጠቀሙበት በአግባቡ የሚሰራበት ሁኔታዎች እንዳለም አንስተዋል። ከዚህም ባሻገር አካባቢው ደን ሲሆን ልምላሜ ሲኖረው ለእይታም መልካም ነገር እንዳለው ነው የጠቀሱት። በአጠቃላይ የአየር ጠባይንም የሚያደርሰው ተጽዕኖ ይታወቃልና እሱን ለመቀየር እየተሰራ ያለው ስራ በጣም መልካም ነው። ዛሬ የተከልነውንም በቀጣይ እንንከባከባለን የሚል ሀሳባቸውን ነው የገለጹልን። ሀብታሙ።
ሪፖርተራችን አገኘው አባው ከጎንደር በቀጥታ የስልክ መስመራችን ተገኝተህ ላደረስከን መረጃ አመሰግናለሁ። መልካም ጊዜ ይሁንልህ።